አሁን አሁን በከተሞች ያለው የአኗኗር ሁኔታ ከመቀየሩ ጋር ተያይዞ ስራ ፈጣሪዎች ከጊዜው ጋር የሚሄዱና የሰዎችን ጊዜና ድካም የሚቀንሱ የስራ ዘርፎችን እያስተዋወቁ ይገኛሉ። ከዚሁ ጋር በተገናኘ ሪፖርተራችን የዶማ ማረ ለተለያዩ ዝግጅቶች የምግብና የመጠጥ አቅርቦት አገልግሎት የሚሰጥ አንድ ድርጅትን የስራ እንቅስቃሴውን ቅኝት አድርጋለች። እሱን ተከታትለን እንመለሳለን።
በመዲናችን አዲስ አበባ አሁን አሁን የሰዎችን ጊዜና ጉልበት የሚቆጥቡ ሀሳቦችን ወደ ስራ እድል በመቀየር ተጠቃሚ የሚሆኑ ዜጎች ቁጥር እየጨመረ ይገኛል። ለአብነት የበሰሉ ምግቦችን አሽጎ ለተጠቃሚ ማቅረብ ይጠቀሳል። ለተለያዩ ፕሮግራሞች የተዘጋጁ ምግቦችን የማቅረብና የመስተንግዶ ስራም ተቀባይነትን እያገኘ ነው። ኬቲ የተሰኘው ተቋምም ላለፉት 4 ዓመታት በዘርፉ ተሰማርቶ ውጤታማ መሆን ችሏል።
ከዚህ በፊት የካፌ አገልግሎት ነበር የምንሰጠው እና ወደ catering አገልግሎት የገባነው በአጋጣሚ ፕሮግራም አዘጋጁልን ተባልንና እሱም ፕሮግራሞች አዘጋጅተን በዚሁ ወደ ስራ ለምን አንቀይረውም፣ normal ዋና ስራችን ለምን አናደርገውም በማለት የአገልግል መቋጠርና catering ማዘጋጀት ጀመርን ማለት ነው። የደስታ የእዝን ፕሮግራሞች እንዲሁም ለቤት ውስጥና ለድርጅቶች የሚሆኑ የተለያዩ ፕሮግራሞች ሲኖራቸው ሙሉን ፕሮግራም ሰርተንላቸው እንመለሳለን ማለት ነው። አሁን ላይ እንደ ድሮ ጊዜ የላቸውም እንግዶቻችን፣ customer ኦቻችን ማለት ነው። አንደኛ ሆቴል ሄደው ከሚመገቡት ይልቅ አሉበት ቦታ ላይ ሄደን ማስተናገዳችን ተመራጭ አድርጎናል። ምክንያቱም ሁሉን ነገሮችን ሸፍነን ስለሆነ የምንሰራላቸው እነሱንም ከድካሞች እንቀንሳለን፣ ጊዜያቸውን እንቆጥብላቸዋለን እና ጉልበታቸውንም እንቀንስላቸዋለን ማለት ነው።
ተቋሙ የምግብ አቅርቦትና የመስተንግዶ ስራውን ከጊዜ ወደ ጊዜ በማሳደግ አሁን ላይ በአንድ ጊዜ 5000 ሰው የማስተናገድ አቅም መፍጠሩን ይገልጿል።
ሜኑ ስናወጣ የ customer ኦቻችንን ፍላጎት ያማከለ አድርገን ነው። Customer ኦቻችን ፍላጎታቸው ምንድን ነው፣ አቅማቸው ውስጥ እስከምን ድረስ ነው በሚል የእነሱን በመረዳት ነው የምናወጣው። ከ50 ሰው እስከ 5000 ሰው የ catering ማዘጋጀት አቅም አለው። እየሰራንም ያለ ነው እንደዛ ነው እና ከ50 ሰው ጀምሮ የተለያዩ order ኦች ሲመጡልን እንቀበላለን። የደስታና ትላልቅ ፕሮግራሞች ሲሆኑ ከአንድ ወርና ከአንድ ሳምንት በፊት ቢያደርጉት ይመረጣል። ምንድነው የእዝን ፕሮግራም ሲሆን ደግሞ ጠዋት ላይ 1 ሰዓት፣ ጠዋት 1 ሰዓት የታዘዝነውን ፕሮግራም ለ6 ሰዓት ለ7 ሰዓት የቀብር ፕሮግራሞች እናደርሳለን ማለት ነው።
ድርጅቱ አሁን ላይ ከ60 በላይ ለሚሆኑ ቋሚና ጊዜያዊ ሰራተኞችም የስራ እድል ፈጥሯል።
አዲስ ቦታ ተፈናቅለን ስለመጣን ለእኔ አማካይ ነው የሆነልኝ። ለእኔ ጥሩ ነው፣ ለኑሮዬም ለእንጀራዬም ያው መተዳደሪያዬ ስለሆነ ያው እንደዚህ ሰርቼ እንግዲህ ቤተሰብ የማስተዳደር ቤት መመማራውም እና በጣም መልካም ነው። እንደዚህ አይነት ስራ መኖር ጥሩ እድል ነው።
መጀመሪያ ለትምህርት ቤት ወጪም ለልብስ ለሁሉም ነገር መሸፈን sister ነበረች። ከ sister ጋር ነበር የምኖር። ስራ ከገባው በኋላ ግን ብቻዬን ነኝ፣ ራሴን ነው የምኖረው አሁን ላይ። ከ sister ምንም አልጠብቅም፣ ምንም አልፈልግም። ምክንያቱም ስራ ከገባው በኋላ በሚሰጠኝ ደሞዝ ራሴን ችያለሁ።
ኬቲ ኬተሪንግ በቀጣይ በሁሉም ክልሎች ተደራሽ ለመሆን እየሰራ እንደሚገኝም አስታውቋል።
ክቡራን ተመልካቾቻችን፣ አሁን ወደ ጠዋት ገበያ ቅኝት መረጃችን ነው የምናልፈው።